ጤና ይስጥልኝ፣ እንዴት ናችሁ ቤተሰቦቼ? ሰላማችሁ ይብዛልኝ። እንኳን ወደ ቤቴ በሰላም መጣችሁ። በዛሬው ጊዜ ቀላልና ፈጣን የሆነ በቤታችን ውስጥ ባለ በትንሽ ግብአት ልንሰራ የምንችለው የፍስጠ ኬክ አሰራር ነው። ትወዱታላችሁ ቤተሰቦቼ። ለቤቴ ለቻናል አዲስ ሆናችሁ ገና ዛሬ ወደ ቤቴ መጣችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ይሁኑ። ወደ አሰራሩ እንሄዳለን ባለውኝ ወደ አሰራሩ ስንሄድ የሚያስፈልጉ ግብአቶች እዚህ ጋር አዘጋጅቻለሁ። እዚህ ጋር እንትን አለኝ፣ ስኳር አንድ ብርጭቆ፣ ዘይት፣ ሶስት እንቁላል፣ እንዲሁም እዚህ ጋር ፍስጠቅ እና እንዲሁም የምግብ ክሬም cooking cream አለኝ። እዚህ ጋር ፍስጠቅ አለኝ እና እዚህ ጋር የዳቦ ዱቄት፣ እነዚህን ግብአቶች ነው ያሉኝ። Baking powder፣ እነዚህን ተጠቅሜ ይህን ኬክ እንሰራለን። በጣም ቀላል ነው። በጣም ፈጣን ነው። ጊዜ የሚወስድ አይደለም። በቀላሉ ቤታችን ውስጥ ልንሰራ የምንችል ነው። እዚህ ጋር ቫኒላ አለኝ። ወደ አሰራሩ ስንሄድ እዚህ ጋር ጎድጓዳ ሳህን አለኝ። ይህን ሶስት እንቁላል ሰብርና በጎድጓዳ ሳህን ላይ አደርገዋለሁ። ሁል ጊዜ እንቁላሉን ስንሰብር በሳህን ላይ ብናደርገው ይመረጣል። ምናልባት ውስጡ ላይ የተበላሸ ሊሆን ይችላል። በሳህን ላይ ሰብረን ንጹህ መሆኑን ማረጋገጥ አለብን። እዚህ ጋር ቫኒላ እንቱ ላይ እንቁላሉ ላይ አድርጌያለሁ። አንድ ማንኪያ baking powder፣ ስኳሩንም በዚህ ላይ አደርገዋለሁ። በላይ በላዩ ነው የምናደርገው። ይሄ ኬክ እንደዚህ የሚያስቸግር ኬክ አይደለም። በላይ በላዩ ነው የምናደርገው። አሁን ስኳሩን፣ baking powder እና ቫኒላ፣ እንቁላሉን በዚህ መልኩ እንትን እለዋለሁኝ፣ አቀላቅለዋለሁ። በመጀመሪያ በዚህ ላይ እንትን ዘይቴን አድርጌያለሁ። ሮብ አለኝ እዚህ ጋር፣ ሮብ ወይም yogurt አንድ አድርጌያለሁ። አሁን ይህንም በአንድ ጋር እንደዚህ እንትን እለዋለሁኝ፣ አቀላቅለዋለሁ። እንደዚህ ካቀላቀልኩት በኋላ እንትን የ cooking cream በዚህ አንድ እንትን እላለሁ አደርጋለሁ። ምናልባት የማይበቃኝ ከሆነ አይቸው አደርጋለሁ። ለአሁኑ አንድ እንትን ብቻ ነው፣ አንድ glass ብቻ ነው የተጠቀምኩት ያደረኩት። ካልበቃ ትንሽ እናደርጋለን አይቸው። በዚህ ላይ ፍስጠቅ፣ ስሙን እዚህ ጋር ፍስጠቅ ነው የሚባለው። እንግዲህ ስሙን ከተሳሳትኩኝ አርሙ ቤተሰቦቼ። ይህን ሁሉንም አድርጌዋለሁ። ሌላ እንትን ተጨማሪ ስለሌለኝ ነው ሁሉንም ያደረኩትኝ። እዚህ ጋር የዳቦ ዱቄቱን፣ ይቅርታ እንትኑ ቪዲዮ ተቆርጦብኝ ነው እንጂ እዚህ ጋር ያደረኩት 2 ኩባያ የዳቦ ዱቄት ነው ያደረኩት። ፍስጠቅ ግን ይሄ የጨመርኩት ብቻ ስለሆነ ነው ያለው፣ ግን ካለን ትንሽ ጨመር የምናደርግበት ጥሩ ነው። ይሄ እንደዚህ ሁሉንም በአንድ ጋር እንትን ብየዋለሁ፣ አቀላቅየዋለሁ። እዚህ ጋር የሚቀረኝ ምንድን ነው? አረንጓዴ color አለ እዚህ ጋር። አረንጓዴ color ሁልጊዜ የፍስክ ኬክ በምንሰራበት ጊዜ ይህንን እንትን color መጨመር አለብን። ይሁና አረንጓዴ color ነው። እኔ ዝም ብዬ ነስነስ ነው ያደረኩትኝ። በትንሽ በእንትን ላይ በስኒ ላይ አድርገን ከውሃ ጋር በጥብጠን ብናደርገው ጥሩ ነው። እኔ በላዩ ላይ ግን ነስነስ ነው ያደረኩት። ይህንን በደንብ አቀላቅለዋለሁ። በአንድ እጄ ስለሆነ ነው ስላልበቃው ትንሽ አድርጌያለሁ። ይኸውና እንደዚህ እንትን ብየዋለሁ፣ አቀላቅየዋለሁ። በደንብ ማማሰል አለብን። እንደነገርኳችሁ በእጄ እየሰራው ስለሆነ ነው። ይኸው እንትን ብሏል፣ ቆንጆ ሆኗል። በጣም አሪፍ ሆኗል። ከዚህም መቅጠንም የለበትም፣ ከዚህም መወፈር የለበትም። በጣም አሪፍ ሆኗል። ይሁና ይሄ እንደዚህ ካደረኩኝ በኋላ እዚህ ጋር እንትን አዘጋጅቻለሁ፣ ፓይረክስ አዘጋጅቻለሁ። አሁን በዚህ በፓይረክስ ላይ እንትን እቀባዋለሁ፣ ዘይት ወይም እንትን ጠህንዬ ማለት ነው። ጠህንዬ ይሄ ቢሆን ካለ ይሄ በጣም ተመራጭ ነው። ይሄ ደግሞ ከሌለ ዘይት እንቀባዋለን ማለት ነው፣ እንዳይዝብን። አሁን እዚህ ላይ ትንሽ ጠህንዬ እንትን እለዋለሁ፣ አደርግበታለሁ፣ ከታች እንዳይዝ ነው። አሁን ይሄንን ዙሪያውን እቀባዋለሁ። ሁሉንም እንትን እለዋለሁኝ፣ አዳርሰዋለሁ። አንደኛ ጣዕሙ በጣም ነው የሚጣፍጠው ይሄ ማለት ነው። እና ደግሞ እንዳይዝ ያደርገዋል። ይሄ ከሌለን ዘይት እናደርጋለን። አሁን በዚህ ላይ እንትኔ ሊጤን አደርጋለሁ። ይኸው ትክክል አደርገዋለሁ። ማንኛውንም ኬክ ወይም ዳቦ ወይም እንደምንሰራው በደንብ አድርጌ እንትለዋለሁ፣ አስተካክለዋለሁ። እንደዚህ ሁሉም ቦታ እኩል መሆን አለበት። ይኸው አፍር ውስጥ አድርጌው ተመልሰን እንገናኛለን ሲበስል። ይኸውና ቤተሰቦቼ በስሏል። እዚህ ጋር እንትን ያለ እንዳይመስላችሁ አሮ ሳይሆን ከላይ ሲበስል አረንጓዴው እሳት ሲነካው እንደዚህ ጠቆር ስላለ ነው እንጂ እንትን ብሎ አይደለም፣ አሮ አይደለም። በትክክል ነው የበሰለው፣ አላረረም። ግን የአረንጓዴ አለ ከላይ እንትን ሲነካው እሳት ሲነካው ጥቁር አለ ነው እንጂ ምንም ቆንጆ ሆኖ ነው የበሰለው። እንደዚህ በቢላ እንትን እለዋለሁ፣ ቆርሰዋለሁ። ስናቀርብ ሳህን ላይ ስናደርገው በቃ ቅርጹን ቆንጆ ሆኖ እንትን እንድል እንደዚህ ቆርሰን እንትን እንለዋለን ማለት ነው። አሁን በዚህ ላይ ነስትለ ይህችን ነገር ታቋታላችኋል። በዚህ ላይ ነስትለ አደርግበታለሁ ሳይበዛ ማለት ነው። ያው ስኳር ስለሆነ ነጭ ማር ይመስለኛል፣ እኔ አላቅም፣ ብቻ ነጭ ማር ይመስለኛል። ያው ጣፋጭ ስለሆነ በጣም ብዙ መብዛት የለበትም። እንትኑ ላይም ኬኩ ላይም ስኳር ስላለበት ያው በመጠኑ ማድረግ አለብን። ይኸው ይበቃል። በዚህ ላይ ወይነ ጠጅ color ያለው አበባ ነው። ሽታው በጣም ደስ የሚል ነው። ያው ለኬክ ነው ብዙ ጊዜ የሚጠቀሙት። አሁን ይሄንን በላዩ ላይ እንትን እለዋለሁኝ፣ ሰካ ሰካ አደርገዋለሁ እና በላዩ ደግሞ አበባውንም ነስነስ አደርግበታለሁ። በዚህ ላይ ደግሞ የተለያዩ مكسرات ነው የሚባለው በዚህ ላይ አደርግበታለሁ። ይኸው በዚህ ላይ እንትን አድርጌያለሁ። ይኸው አንድ አይነት ብቻ ሳይሆን የተለያየ ነው ያደረኩት። አሁን ይሄንንም አድርጌያለሁ። ይሄንንም ይኸውና ሁሉንም በዚህ ላይ እንትን ብዬበታለሁ፣ ነስንሼበታለሁ። ከለሩ ቆንጆ color በቃ የሚያምር ኬክ አድርጎታል። እንደምታዩት ወይነ ጠጅ በቃ አበባው مكسራቱ በጣም ነው ደስ የሚል የሆነው። Wow በጣም ነው ደስ የሚለው። ይሄ ሲገዛ በውድ ነው የሚገዛው ማለት ነው። ግን በቤት ውስጥ እንደዚህ በቀላሉ በትንሽ ግብአት ቤት ውስጥ ባለን ግብአት እንትን ብለን ብንሰራው የተሻለ ነው ከውጪ ከምንገዛ ማለት ነው። እና እንትን ብለን በሳህን ላይ አቅርበን ደግሞ እናየዋለን። በጣም ምርጥ የሆነ ኬክ ነው። በጣም ተወዳጅ ነው። እና እንግዲህ እስኪ በሳህን ላይ ደግሞ አድርገን እናየዋለን። ይኸው እንዴት የሚያምር ኬክ፣ በቃ ልስልስ ያለ፣ ከለሩ ደግሞ እንደምታዩት ያማረ ልዩ የሆነ ኬክ ነው። Wow! ይኸው በሳህን ላይ ስናደርገው እንዴት ነው የሚያምረው! ቆንጅዬ ኬክ፣ በጣም ጣፋጭ የሆነ ለየት ያለ በትንሽ ግብአት ቤታችን ውስጥ ልንሰራ የምንችለው የፍስጥ ኬክ አሰራር ነው። ምንም ጊዜም የሚወስድ አይደለምም። እና ቤተሰቦቼ በጣም ለየት ያለ ኬክ ነው። በጣም አሪፍ ነው። በጣም ጣፋጭ ነው። እዚህ ደግሞ ይሄ ሻይ قهوة عربي፣ ቡና የአረቢ coffee ሁል ጊዜ እንትን ሲሉ ሲጠጡ ከእንትን ጋር ነው፣ ከጣፋጭ ጋር ነው እንትን የሚሉት ማለት ነው።
የሚጠጡት ያን እየጠጡ ጣፋጭ እየበሉ ነው የሚጠጡ እንትን ቡናውን የሚጠጡት እና ለዛ በጣም አሪፍ ነው። ቆንጆ ኬክ ነው። ቤተሰቦቼ፣ የዛሬው ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ወዳችሁና ፈቅዳችሁ ጊዜያችሁ ሰጥታችሁ ቪዲዮን ስለምታዩልኝ ላይካችሁ፣ ለሼራችሁ፣ ለኮመንታችሁ በአጠቃላይ ስለምታበረታቱ በጣም አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ ገና ዛሬ ወደ ቻናል የመጣችሁ subscribe ያደረጋችሁ ቤተሰቡን በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።